እናቷም አባቷም ከትዳሯቸው ውጭ ይሄዳሉ።
ነገር በእኛ family ላይ ቢፈጠር ነው የምልሽ። በእኛ family
እንዴት ነው ልጆቿን ትታ ወታ ይሄን ነገር ልታደርግ የምትችለው?
ቁጭ ብላ አውርታቸውም ጭራሽ እነሱ ወደኋላ የማይመለሱ።
የባሏ ጓደኛ ነው። የኛ batch
ማለት ይሄን መቀበሏ ራሱ ልጅቷ ራሱ ጠንካራ ናት።
እንዴ እኔ ለሰማሁት ከብዶኛል። እኔ መሆን አይደለም ለሰማሁት በጣም ከብዶኛል።
እንዴት ብዬ ልንገርሽ?
ኧረ በጣም የሚደብር ነገር ነው።
ማለት ይሄ ለወሬ ራሱ አይመችም። አንደኛ ሰዎቹ ራሱ ምን አይነት እኔ እንጃ ምን ሴትዮ።
ወይ መጣሽ እንዴ?
እንዴት ነሽ?
አለሁ።
አስቀምጭሽ ጠፋል።
አይ ችግር የለውም። ኧረ
ሻይ ልጣድ እኮ ብዬ ነው። ምን ሆነሽ ደግሞ?
ኧረ በእግዚአብሔር እኔ ወደዚህ ስመጣ የሰማሁት ሀሳብ በጣም የሚያስጠላ የሆነ በቃ አላ በጣም የሚረብሽ ሀሳብ ነው።
ምን ነው?
አይ የሆነ ምን ስትል ሰማሁት መሰለሽ? የሆነ እናቷም አባቷም ከትዳሯቸው ውጭ ይሄዳሉ።
በስመ አብ ወልድ።
እና በጣም በቃ እኔ እንዴት እንደሰማሁት በእውነት በጣም እኔ እንጃ በጣም ከብዶኝ ነው እንትን ያልኩት።
እናቷም አባቷም የልጅቷ
ደግሞ በጣም እንትን የሚልሽ ነገር ቁጭ አድርጋ ነግራቸዋለች። ማለት ልክ እንዳልሆነ አስቢው። የእነሱ ልጅ ከነሱ በልጣ ተገኝታ ቁጭ ብላ ስትመክራቸው እና ጭራሽ ሊመለሱ አልቻሉም። ይሄን ነገር ማለት ነው። በጣም
እሷ ቁጭ ብላ አውርታቸውም ጭራሽ እነሱ ወደኋላ የማይመለሱ።
እንዴ ነገረቻቸው። ማለት ላስረዳቸው ሞከርኩኝ። አንደኛ ልጆች የሚባል ነገር አለ። ልጅ አላቸው። እሷ የመጀመሪያ ልጃቸው ነው። ከእሷ በታች አራት ልጆች አሉ።
በስመ አብ።
አስቢው እናት ምን አይነት እናት ብትሆን ነው አንቺ? እንዴት ነው ልጆቿን ትታ ወታ ይሄን ነገር ልታደርግ የምትችለው? እንዴት ነው ደግሞ በጣም የሚያስጠላና የሚቀፍ ነገር የባሏ ጓደኛ ነው።
በስመ አብ ወልድ መንፈስ ቅዱስ። ምን አይነት ሰው ነው? ሌላ ሰው አጥቶ እሷስ ጓደኛዋ ይሄ እኮ ይሄኔ እኮ ሚዜዋ ናት።
ኧረ በኢየሱስ። እሱስ ምን አይነት ቅሌታም
ይሄኔ
የእሱ ሚዜ ሊሆን ይችላል። በጣም best ጓደኛው ነው። በጣም best ጓደኛው አስበሽዋል? ምን አይነት ቅሌታም ብትሆን ነው?
ኧረ በስመ አብ ወልድ።
አይ እኔ በጣም እየከበደኝ ያለው ልጆቹ እንዴት ነው የሚሆኑት? እቺ ልጅስ አሁን አስበሻታል? እቺ መማር ባለባት ህይወት ይሄ የእናት የአባት የሆነ መስመር መያዝ የምትችልበት እድሜ ላይ ነች እቺ ልጅ አስቢያት። የኛ batch ላይ የኛ batch ነች።
ጀምር እንዴት ማለት ይሄን መቀበሏ ራሱ ልጅቷ ራሱ ጠንካራ ናት ማለት እንዴ መቆሟ ተቀብላ ይሄን ነሳ አስበሻል? አንቺ ብትሆኚ ይሄ ነገር የተፈጠረብሽ ልጅ የእነሱ ልጅ አንቺ ብትሆኚ
ማለት አንቺ ብትሆኚ ለምን ወደ እኔ ያስመጣሻል እንዴ? እኔ ለሰማሁት ከብዶኛል። እኔ መሆን አይደለም ለሰማሁት በጣም ከብዶኛል።
No አይደለም። አሁን ወይ በቃ ይሄ ነገር በእኛ family ላይ ቢፈጠር ነው የምልሽ። በእኛ family ዎች ላይ ቢፈጠር
ኧረ በጣም ከባድ ነው፣ በእውነት ከባድ ነው። እኔ ማለት ይሄ ወንድ ወጣ ምናምን ሲባል እኔ ማለት ትሰሚያለሽ በወሬም በምናምን አምስት ልጆች ኖሯት እናት ግን እንደዚህ ማድረጓ ያውም ደግሞ እናት ልጇ ቁጭ አድርጋ እማዬ ነው ይሄ ልክ ነገር ልክ አይደለም ብላት አስባት መታረም አለመቻል ምን ያህል ሰው ብትሆን ነው?
ምን ማለት ይሄን ማለት ልጅቷ ምንድን ነው ልታደርግ የምችለው ከዚህ በኋላ? እኔ
ነግራ ማለያየት ነው። ቁጭ ታደርጋቸዋለች።
አይ መለየትም አይችሉም።
እንዴት ነው እንዴ ያምሻል እንዴ?
ልጆቹን አስቢ እንጂ አራት ልጆች የት ሄዱ?
ምን አይነት ህይወት እንዳላቸው አታይም እንዴ? አንቺ የትም ሄዱ እንዴ አንቺ ቆይ ነው ማገጥ አይደለም።
እኮ እሺ፣ ግን አራቱ ልጆች የት ሄዱ? ማለት እነዚህ ሰዎች ማገጡ
እነዚህ ልጆች እኮ እየሆኑ ያሉት
No ውዴ፣ አይደለም እንደሱ ሳይሆን አሁን እነዚህ ልጆች እኮ ህፃናት ናቸው እንደነገርሽኝ እኮ ነው አይደል? አራቱ ህፃናት ናቸው። እነዚህን ህፃናቶች ተፋቱ ማለት እነዚህ ህፃናቶች ሜዳ ላይ ተበትነው ቀሩ ማለት ነው።
አሁን እየኖሩ ያለውን ህይወት አስቢው።
ትምህርት መማር አለባቸው፣ መብላት መጠጣት አለባቸው። እነዚህ ልጆች ራሳቸውን አይችሉም። ሰርተው ነው የሚተዳደሩት። ለምን ትሰጫቸዋለሽ? ለማን ትሰጫቸዋለሽ?
እሺ የምን አይነት ህይወት ነው እየኖሩ ያሉት?
Just
እናት በምን ሰዓት ነው የምትገባው? አባት በምን ሰዓት ነው የሚገባው? ምን አይነት ፍቅር ነው እየሰጧቸው ያሉት?
ደስ የሚል ነገር እኮ አይደለም። አሁን እየኖሩ ያሉት
ኧረ በጣም የሚደብር ነገር ነው። እንዲህ ለጆሮሽ የሚደብር ነገር አስበሽዋል?
ውዴ እንደሱ no እንደዛ አይነት ነገር ሳይሆን እንዴት ብዬ ልንገርሽ፣ አሁን ላይ ህጻናት ልጆችን ይዘሽ ከቤት መውጣት አይደለም ትልቅ ሰው እንኳን ከቤት የሚወጣበት ሰዓት ላይ አይደለንም አይደለንም።
ኧረ እኔ
እነዚህ ሰዎች ተለያዩ ማለት ማን ይዛቸዋል?
አይ ቢያንስ አንድ ሰው ለልጆቹ ኃላፊነት መውሰድ እንዴ አሁን ማን እየጠበቀችው ያለችው?
ማን ይወስዳል? ማን ኃላፊነት ይወስዳል?
እሷ እኮ ነች።
እኮ እናት
ትምህርቷን ተምራ የራሷን ህይወት ማስተካከል ባለበት ሰዓት አስብ የልጅ የቤተሰቦቿን ህይወት ስትመክር አባዬ ልክ አይደለም፣ እናቴ ልክ አይደለም እያለች ስትመክር ስለ ልጆቹ ምን አይነት ህይወት ነው የሚኖራት እሷ? ነገ ምን አይነት ህይወት ነው የምትመሰርተው እቺ ልጅ? አስቢው የወለዷትን ቤተሰቦቿን።
በጣም ከባድ ነው ማለት ይሄ ለወሬ ራሱ አይመችም። አንደኛ ሰዎቹ ራሱ ምን አይነት እኔ እንጃ ምን አይነት ሰዎች ናቸው?
ኧረ በኢየሱስ
አራት አምስት ልጅ ወልደው ከባል ባልም ከሌላ ሴት ጋር ምናምን አንደኛ ቢጎልሽ እንኳን እንጃ ጎዶሎ የሚባልም ህይወት አይደለም። እግዚአብሔር እንግዲህ በልጅ ከባዱ ነገር ወይ ልጆች ልጅ እንትን እንዲህ ወደ ሌላ ሰው ሄደ ሲባል ሰው ወይ በልጇ ለመውለድ ወይ በሆነ ነገር የሆነ ነገር ሲፈጠር ነው አይደል?
እንግዲህ አምስት ልጆችን አፍርተሻል። አስቢው እሱን ነገር።
ግን አሁን ዝም ብለሽ ታስቢው አምስት ልጅ ከደረሱ እንደዚህ አይነት ነገር እኔ ይሄ አመል ነው በቃ ይሄ እንደዚህ አይነት ሱስ ነው።
አምስት ልጆች ሲጀመር አምስት ልጆች ከወለድሽ በኋላ ምን ለመሆን ነው? ምን ለመፈለግ ልትሄጂ ይችላል?
ምን አይነት ልክስክስነት ነው? እኔ እንጃ በቃል ሊገለጽ የማይችል ነገር
ሰው እኮ እኔ ይለያዩ የምልበት አንዱ ምክንያቴም እኮ እሱ ነው። ኖሮም አይጠቅሙ ለልጆቹ ምንም የሚሆኑ ነገር አይደለም።
ማለት ራሴን አስቀመጥኩት። እኔ ይሄ ኡፍ እኔ በስመ አብ ወልድ ለወሬም አይመችም። ማለት እኔ ብሆን ብለሽ ምሳሌ የምትሰጪውም ታሪክ አይደለም።
ኧረ በኢየሱስ ስም ወዴት ነው እኔ ልሁን እንዴ?
ማለት የእነሱ ወሬ ግን ምንድን ነው ላደርግ የምችለው?
ምን አይነት ማንን
ልጆቹን ይዤ ብወጣ አሁን እንዳልሽ ልጅቷ የተማረች ነው፣ ትምህርቷን አቁማ ነው ትምህርቷንም
ይሄ ማለት ውዝግብ ያለች ልጅ ና ልልሽ የፈለግኩት ምንድነው የራሷ ህይወት ማስተካከል የምትችልበት እድሜ ላይ ነው ያለችው። አስቢ አንቺ ወይም እኔ በእኔ በኢየሱስ ክርስቶስ በእኔ ህይወት ምን እንደዚህ ብሎ ነገር የለም። ብቻ እኔና አንቺ እኮ በእኔና በአንቺ እድሜ ላይ ያለች ልጅ ናት።
ምሳሌ መስጠት ራሱ ያስጠላል።
መማር ያለባት ናት። ብዙ ነገር ታደርጋለች። የራሷን ህይወት ታስባለች። ፍቅር የሚባል አስቢው ግን እቺ የቤተሰቦቿ ስራ ነው የሆነችው።
በጣም ታዘነው እንጂ።
በቃ እንዴ ልጆቹ እሷ ናት ማን እንትን የምትለው ወይስ እንዴ በቃ ምንም የሚሆን ነገር አይደለም። እንዴ ነው አንቺ አሁን እኔን manage የምታደርጊ ይሁን እሺ ታዩ አንቺ ብትሆኝ ምን እንደምታደርጊ?
እኔ በኢየሱስም ለወሬ በቃ ማለት ይሄ እንትኑ ራሱ ለምሳሌ የማይመችም ህይወታቸውም።
ለምንም የሚመች አይደለም በቃ።
እኔ እናትና አባት የሚያክል ማለት እኔ ቤተሰቦቼ እንዴት እንደማከብራቸው እንዴት እንደምወዳቸው አሁን እናቴ እንዴት ነው አይኔ እያየት አስቀምጫት እናቴ እንዲህ ከሌላ ሰው ጋር እየማገጥሽ ነው አውቄብሻለሁ ወሬው ራሱ አፍ ላይ ያስጠላል፣ ያስጠላል።
ብለሽ መናገር ራሱ በጣም ያሳፍራል።
ሲቀጥል ሰዎቹ ራሱ ምን አይነት የሚያስጠላ አይምሮ አስተሳሰብ ቢኖራቸው
ጓደኛው ምን አይነት ሰው ቢሆን ነው?
ጓደኛዋማ የእሷን መርከስ አየህ እኮ በቃ already እሱ የእሷን መርከስ ስልሽ ሄዳ
የእሷን እሱ ጓደኛው እኮ ነው። ኤለን ምን ሆነሽ ነው? በጣም best ጓደኛሽ እኮ ነው። አንቺ የኔን ፍቅረኛ ያርገውና
ሁለቱም አንድ አይነት ናቸው። ለእኔ ሁለቱም ሰው እኔ እንጃ ከሰውኝነት የወጡ ናቸው እነዚህ ሰዎች ሁለቱም አንድ አይነት ናቸው።
ለነገሩ እናት ሆና አምስት ልጆች ኖሯት ያላፈረችውን ወንድ እንዲሆናል ብለሽ የምትይው ነገር አይደለም።
እሷ ከሄደች እሱ ደግሞ ምንም ይሄ እኔ እንጃ። ብዙ ጊዜ እንደውም ሴቶች ነን ኃላፊነት ሲኖርብን ከብዙ ነገራችን ቁጥብ ያለን ነን ብዙ ጊዜ።
አዎ እኔ እንደዛ ነው ሲሰማ የሚደረገውም real ኡ እሱ ነው።
አሁን ላይ ይሄኛው እንደዚህ አይነት ነገር
አይ
በጣም ከባድ ነው ማለት እኔ ህይወት ላይ እንደዚህ አይነት ነገር እግዚአብሔር ለእሷ ይድረስላት፣ ለልጅቷ በጣም እግዚአብሔር ይድረስላት።
እኔ ልጅቷ በጣም አሳዘነችኝ ታውቂያለሽ። ልጆቹ እኔ በጣም ያሳዘኑኝ። ደግሞ ልጆቹ እኮ በጣም ነው የሚያምሩት። በእግዚአብሔር ይሄ ህይወት እኮ አይገባቸውም እኮ።
ማለት ህፃናት መሆናቸው ያሳሳል። እነዚህ ልጆች ለታሪክ ራሱ ትነግሪያቸው ቤተሰቦች ያው ተፋቱ እንኳን ሲባል የሚወራ ታሪክ አይደለም። እናትን ስትማግጥ ነበር፣ አባት ሲማግጥ ነበር። ይችም እንዳልሽው አንቺ እህት ሆነሽ እንኳን ይዘሽ ወጥተሽ
ብለሽ ለያይተሽው እንኳን ነው ልልሽ እንትን ይሄ ተለያይተው እንኳን አሁን ይለያዩ እንዳይባል ይሄ እንግዲህ አስቢ፣ እነዚህ ልጆች በጣም ትናንሾች ናቸው።
በጣም
አብረው ይሆኑ እንኳን እንዳይባል ምንም የሚጠቅሙ ነገሮች አይደሉም። ማለት እየተደረገ ካለው አንጻር ልክ አይደለም።
በስመ አብ ወልድ።
አስቢ እነዛ ልጆች እንዴት ሊሆኑ እንደሚችሉ።
ማለት በቃ ህይወትን ማሰብ ነው እኔ ግን ሰው ወዴት እየሄደ ነው? በእግዚአብሔር እንዴት ነው እንደዚህ አይነት ነገር እየሰማ ሰው ወደ ትዳር ራሱ ለመግባት አንዳንዴ ያስፈራል። ወይኔ ሻዩን ረሳሁት።
እሺ ይዘሽው ነው።
ሻዩን ይዤ ልምጣ።
ወይ ስንት አይነት ቤተሰብ ነው ያለው ግን ይሄ ለራሳቸው
ውዷ ቆየሁኝ አይደል?
አይ ችግር የለውም። ሄሉ እኔ ቃል ማለት ራሴን በልጅቷ በኩል ልልሽ የፈለግኩት ምንድነው፣ እኔ በእሷ በኩል ሆኜ አሰብኩት።
ወይ
ምንድነው ላረግ የምችለው? አንቺ በሷ በኩል ብትሆኚ ምንድነው ልታረጊ የምትችይው?
ከባድ ነው በሷ ቦታ። እኔ እንጃ ውዴ፣ እውነት እንዲህ ማለት እንደዚህ ብዬ ለመወሰን አሁን ላይ ይከብደኛል ስልሽ በእሷ ጫማ ላይ ካልሆንሽ የእሷን ስሜት መረዳት ይከብዳል። ግን በቃ አሁን
ምንም ቢሆን ቤተሰብ ናቸው፣ እንደዚህ ልጆች አፍርተዋል ምናምን አይነት ነገር እንደዚህ አይነት የሚያታልላቸው አይነት ሰዎች አይደሉም። እኔ የሆነ እኔ እንጃ።
እኔ ፍቺ እንዲፋቱ አልፈቅድም። ምክንያቱም ልጆቹ አሁን ከታች ያሉት ህጻናቶች ያሳዝናሉ። ትምህርት ቤት አለ፣ መልበስ አለባቸው፣ ራሳቸውን አልቻሉ ምናምን። ይሄ ቤተሰብ በራሳቸው ምክንያት እንግዲህ አምስት ልጅ አስቀምጣ የምትማግጥ እናት ባልና ሚስት ተፋቶ ልጆቹን ታሳድጋለች ወይ እናትየው ኃላፊነት ወስዳ ማለት ይከብዳል።
ኧረ ኖሮ የሚሆን ነገር አይደለም።
አባትየውስ እነዚህ ልጆች ኖሮም እኮ ካልተንከባከባቸው at least ባሉበት ህይወት ልጆቹ እስኪጠነክሩ ድረስ ማኖር ነው።
ይሉ ምን ሆነሽ ነው? ኖሮ የሚሆን ነገር አይደለም። ምን ሊማሩ ነው?
አዎ
ከዚህ ቤተሰብ ከዚህ ከእናት አባቶች ምንድን ነው የምትማሪው?
ቢያንስ ወይ ደግሞ በቀን እኔ እንጃ ልጅቷ ወይ ሽማግሌ ሰብስባ ምናምን
ኧረ ለምን የሚመች ነገር አይደለም። በጣም ነው የሚያስጠላው። በኢየሱስ ክርስቶስ ስም
እሱማ እኮ ግን በቃ ወይ ሽማግሌ ምናምን ሰብስባ ትልልቅ አባቶችን የሃይማኖት አባቶችን ሰብስባ ተቀምጣ ነገሮች መፍትሄ እንዲመጣ ምናምን።
ቢያንስ የሆነ ህሊና ካላቸው
ደግሞ አሁን ነገሮች ከተጋጋሉ በኋላ ከተነካካ በኋላ ቀጥታ ሰዎቹ ሰላም ፈጥረው ወደ ራሳቸው ካልተመለሱ ቤቱ የባስ ይናጋል።
አሁን ተናግቷል።
ብቻ እውነት እግዚአብሔር መፍትሄ ይስጣቸው።
ውይ እኔ በጣም ነው የከበደኝ በእውነት።
አትጨነቂ እናቴ። እንዴ ስንት ሀሳብ እያለብሽ ሌላ ስንት የራሳችን ተጨማሪ ሀሳብ እያለብን አሁን በዚህ ደግሞ ሌላ ጭንቀት እሱን ተይውና የመቼ ዕለቱ ስራ እንዴት ሆነልሽ?
ኧረ በኢየሱስ አይ በቃ የሆነ እንትን ስትይ ስታስቢ የሆነ በጣም ነው የሚያስጠላው።
በእናትሽ የመቼ ዕለቱ ስራ እንዴት ሆነልሽ?
የምን?